Jesus, you can away sickness in car. Praise Lord, our God, you save people from their sin. By your blood of Jesus, you can away sickness in car. Bethel TV, Bethel TV.
እሷ ታሪኳ ትባላለች። አዎ፣ ካገባው ጀምሮ ስንቆይ ከሱ ጋር ከተጋባን ጀምሮ ብዙ ጊዜ ኖረናል።
Okay።
ምንም ልጅም መውለድ አልቻልኩም። አዎ፣ ወደ ሆስፒታልም ሄጄ ነበረ። ከዛ ለስፖርት ተገናኝተን ከዚችኛዋ ልጅ ጋር እስቲ ሐሙስ ቀን ነው ቀኑ፣ ሐሙስ ነው፣ ጠዋት ላይ እንሂድ church ብላኝ ይዛኝ መጣች። ሰብስባን አዎ፣ ቤተፋጌ ይዛን መጣች።
ቤተፋጌ። እሺ።
ከዛ በኋላ ጅጅጋ ሄድን። ከጅጅጋ ከተመለስን በኋላ መቀሌ ሄድን። መቀሌ ሄድን ለስፖርት ነው። ከዛ ከመጣ በኋላ የሆነ ምልክት ነገር አየሁኝ እና ምልክት ለእኔ ነግራኝ ነበረ እና የሆነ እንደ እንትን አፈር ነገር ነው ምናምን ብላኝ ነግራኝ ምልክት ነው አልኳት እኔ። ከዛ በኋላ ከዛ እሱን ካየው በኋላ ከ15 ቀን በኋላ ጸነስኩኝ።
ለጌታ ለኢየሱስ።
ከዛ በኋላ እኔ መጸለይ ነው የጀመርኩት። እዚህ ለምስክርነትም አራስ ቤትም ሆኜ ለመምጣት ፈልግ ነበረ። ያው ልጄም ትንሽ ይጠንክር ብዬ ቆይቼ ነው ዛሬ የመጣሁት።
ከስንት ዓመት በኋላ ነው የወለደችው?
ከስንት ዓመት በኋላ እንጂ እዚህ መጣሽ 2011 ነው አንተ ጋር የመጣችው።
እዚህ የመጣችው።
አዎ።
በአመቱ ነው የወለደችው?
አዎ፣ ወዲያው ነው። ማነው ሱማሌ ሄድንና ከዛ መቀሌ ሄድን። መቀሌ ሄደን እንደተመለስን እኔ ጋር መታለች። ከዛ ከኔ ጋር ነው የቤተሰብ መምሪያ ይዣት ሄድኩት። መጸነሷን እዛ ነው የሰማ ነው።
አሁን ወንድ ነው ሴት ነው የወለደችው?
ወንድ ልጅ።
ወንድ ልጅ።
አዎ።
እጄን ጭኜ ነው የጸለይኩላት።
አዎ።
ባለቤቷ አለ? እሱ ነው። እጃችሁ ዘርጉና ልጃቸውን እንባርክ። እስኪ ቀኝ እጃችሁ ዘርጉና እንባርክ። በጌታ በኢየሱስ ስም ልጅ በረከት ቃል እናወጣለን። የተባረከ ይሆን። የዚህ ብላቴና ፍጻሜ ሁሉ ለዚህ ቤተሰብ ምልክት ይሆን። የነዚህም ወንድ አባቱን የእናቱን ቀንበር የሚሰብር እግዚአብሔር የፈውስ አገልጋይ ሆኖ ይቀባ። ከአመፃ ከእርግማን ተሰውሮ ይደግ። ሰማይ በዚህ ቤት በዚህ ብላቴና ላይ በኢየሱስም ይከፈት። በጥበብ በእውቀት በሞገስ አንተን በመፍራት ይህ ብላቴና ይደግ። ሰማይ ለዚህ ቤተሰብ ይከፈት።
ከመጣሁት ሐዋሳ ነው። ስሜ ሚሚ ሚካኤል ይባላል። 2007 ጀምሬ ነው የተወዳደርኩት ስፖርት ላይ። የዛኔ አንድ ወርቅና አንድ ብር ነው ማመጣ። እዚህ ቤት መጥቼ ሁል ጊዜ ጸልያለሁ። ከዛ ስጸልይ ሜዳ ስገባ ውሃና ዘይት።
ምንድን ነው ውድድሩ?
ፓራል ውድድር አሎሎና ጦር።
ጦር ምንድን ነው? አንቺ ጦር ነው የምትወረውሪ?
አንድ ወርቅና አንድ ብር ነው ማመጣ። እያመጣው እዚህ ቤት እየጸለይኩ ውሃና ዘይት ይዤ ነው የሚሄደው። የትም ቦታ ሲሄድ ጠጥቼ ዘይት ተቀብቼ ነው የሚገባ። ሜዳ ስገባ እየገባው እያለ ሁል ጊዜ እመሰክራለሁ፣ ጌታ ሆይ ከረዳኝ እያልኩ እዚህ ቤት እየመጣ እየጸለይኩ ከዛ አንድ ወርቅና አንድ ብር ሁል ጊዜ አመጣለሁ፣ ግን ሳልመሰክር ነው የምቀረው እዚህ መጥቼ። ከዛ 2010 ላይ አሳላ ላይ ሄድኩ። ፕሮጀክት ውድድር አለኝ።
አሰላ።
አዎ።
እሺ።
ሄጄ ምንም ውጤት ሳላመጣ፣ ምንም ከ2007 ጀምሬ ነው ውጤት እያመጣው የትም ቦታ። ከዛ እያመጣው 2007 ላይ አንድ ወርቅ አንድ ብር ዞን ሄድ ክልል ሁሉም ቦታ ሲሄድ እያመጣው ከዛ አሰላ ላይ ሄድኩ። ፕሮጀክት ላይ እየሄድኩ ምንም ውጤት ሳላመጣ ቀረ። እመሰክራለሁ ብዬ ሳልመሰክር ስለሚቀር ከዛ ምንም ሳላመጣው ቀረው። ከዛ አሰልጣኞቹ ከዚህ በፊት የሚሚ ወርቅ የታወቀ ነው፣ አንድ ወርቅና አንድ ብር እሷን እናውቃለን አሉ። ከዛ እሺ እግዚአብሔር ያውቃል እያልኩ ነበር። ምንም ሳላመጣ ቀረ። ከዛ ቀርቼ የዛኔ ውጤት ሳላመጣ ስቀር የዛኔ ሚሚ ብቻ ነው ይሉኝ። ማንም ሰው ሳልጠየቀኝ እያለቀሱ እሷ ነበረች፣ እሷ ተርጓሚ ነበረች። ሳልበላ እራት እያደርኩ እሷ ናት አመጣች። ከዛ እዛ ተመልሰን መጣን። ውድድሩን ጨርሰን ስንመጣ ሁሉም ሰው እየሸለመ ነበረ። በፊት በደረጃ ነበረ። እዚህ ጋ ሁለት፣ እዛ ጋ አንደኛ፣ መሀል ላይ ነው ሁሉ ጊዜ የሚወጣ። ከዛ ምንም ሳላመጣው እግዚአብሔር ስሚ ይባረክ፣ እኔ ያደረግኩት ነው ሳልመሰክር እየቀረው እኮ ነው እያልኩ እየጸለይኩ ከዚህ መጥቼ ምርካቸው ይመለሳል ስትል ትጸልያል። እኔ አሜን እግዚአብሔር ምርኮዬን መልሰኝ እያልኩ እየጸለይኩ ከዛ 2011 ላይ እነሱም ነበሩ ከእኔ ነኝ ቲሸርት ገዝተን ጅጅጋ እንሄዳለን ሁላችንም ስል እሺ እንሄዳለን ብሎ ሁሉም መጡ። መስማት የተሳናቸው አካል ጉዳተኞች መጡ። ከዛ መተን ኑ ስትለን እዛ መጣን ወጣን። ሁላችንም 30 ሰው ይሆናል። ከዛ ትመሰከራላችሁ ስትል አዎ እንመሰክራለን ስል ዘይትና ውሃ እየረጨ ጸለየልን። ከዛ ሄድኩ። ሄጄ ከዚህ በፊት እያመጣው በቃ ሚሚ አታመጣም አሁን አሉኝ። በፊት እያመጣው ነበረ መሀል ስላቆረ አይ ሳላመጣ ስለቀረ አታመጣም በቃ እሷ አትችልም አሁን ከእንግዲህ አሉ። ጌታ አንተ ታውቃለህ እያልኩ እንደ በፊት እንዳመጣው ከዚህ ዘይትና ውሃ ጠጥቼ አንድ ወርቅና
እዚህ ጋር ተሰብስባችሁ የመጣችሁ ቀን?
አዎ ሁሉም መጣ። ከዛ ዘይትና ውሃን
2000 ስንት ነበር እሱ? 2011 ላይ ነበር።
አዎ ስንመሰክር የለም ውጪ ነበርክ።
Okay።
መተን አዎ አልነበርክም።
እኔ አልነበርኩም።
ከዛ እንደ በፊቱ አንድ ወርቅና አንድ ብር አመጣሁ ጅጅጋ ላይ።
ለጌታ ለኢየሱስ ሃሌሉያ። እሺ።
ከዛ 15ኛው ቀን መቀሌም ነበረኝ። መቀሌ ሲሄድ በቃ እሷ አሁን ጀግና ሆና ነው የመጣችው አሉኝ። ከዛ ሁለት ወርቅ አመጣው። ከዛ
ለጌታ ለኢየሱስ። ከጎናችሁ ላለው ሰው እንዲህ በሉት፣ ዛሬ ምርኮ ይመለሳል በሉት።
ዛሬ ምርኮ ይመለሳል።
ሁለት ወርቅ አመጣሽ። ከዛ በኋላ
ከዛ በ15 ቀን መቀሌ ሄድኩ። ሁለት ወርቅ ገና ከዚህ በፊት አምስት አሎሎ ስፖርተኞች ሊኖሩ ይችላሉ። አሎሎ ማለት እኛ ቆመን አንወዳደርም። ጉዳት አልቦቹ ናቸው ቆመው የሚወዳደሩት። እኛ ቁጭ ብለን ገና ታስረን ቁጭ ብለን ታስረን አካል ጉዳተኞች በወንበር አለ፣ international አለ ወንበር፣ እሱ ላይ ተቀምጠን ወገባችን ታስረን።
በጦር ውርወራ ነው አንቺ ወርቅ ያመጣሽው።
በፊት አንድ ወርቅ የማመጣው አሎሎ ላይ፣ ጦር ላይ ብር ነው ማመጣው።
Okay፣ አሎሎ ላይ ነው ወርቅ የምታመጪው።
አዎ አሎሎ ላይ።
ሁለት ወርቅ ይዘሽ ነው የመጣሽው።
አዎ ሁለት ወርቅ ይዤ መጣሁ። ጅጅጋ ላይ አንድ ወርቅ እንደ በፊቱ ምርኮዬ ተመለሰ እኮ፣ አንድ ወርቅና አንድ ብር አመጣው።
እኔ ምን እጄን ጭኜ ነው የጸለይኩልሽ? ትንቢት ነው ያመጣሁት?
አይደለም፣ ዘይት እንዲሁ ዘይት ለሁላችሁም።
ለሁላችሁም ዘይት ነው ያደረኩት።
የሚገርም ነገር ከዚህ በፊት አንድ መስማት ተሳነው እሷ የምታስተረጉማ ልጅቷ አለች። ዞን ላይ ብቻ ነው ውጤት የምታመጣ። አሰልጣኞቹ ምን እንዳሉ አንቺ ዞን ብቻ ነው የምታመጡ ስላት ሄዳ ወርቅ አመጣች። ወርቅ አምጥታ ውጭ ሀገር ተወዳድራ መጥታለች።
እስቲ ለጌታ ሞቅ ያለ እልልታ ጭብጨባ። ያን ቀን እኮ ጸልያለሁ፣ ወርቅ ይዛችሁ ትመጣላችሁ፣ ብር ይዛ አይደል እንዴ? የሚገርም ነው እግዚአብሔር ለካ ከአፋችን ቃል ለኔ ልሸልሚ ነው።
የረዳኝ አመሰግናለሁ።
በጌታ
ክብር ክብር ጭብጨባ ለኢየሱስ። ላንተ ያልተቻለ ለአንተ ያቃተ አንዳች ነገር የለም ላንተ የሚሳን። ጠላት ምን ቢፎክር ለጥቂት ጊዜ ነው። ድንገት ስትመጣ ወደ ላይ ነው፣ በከፍታ ላይ ታቆማለህ። ጠላት አይኑ ያይ፣ ዲያብሎስ አይኑ ያይ፣ ራስን በዘይት ትቀባለህ። ጠላት አይኑ ያይ፣ ዲያብሎስ አይ የተዘጋን በር ትከፍታለህ። ውይ ውይ ድገሙና ላንተ ያልተቻለ ለአንተ ያቃተ አንዳች ነገር የለም ላንተ የሚሳን። ጠላት ምን ቢፎክር አሁን ጊዜ ነው። ወደ ላይ ከነገር አድራሻው ሲኦል በከፍታ ላይ ታቆማለህ። ውይ ውይ ዲያብሎስ ራስን በዘይት ትቀባለህ። የአስቸጋሪው ዝናብ ክረምቱ አለፈ። ጩኸት ላሰማ፣ እልልታ ላሰማ፣ ከዓለም ንቃቃትና ከግዱን ወደ ላይ ነው። አንድ ሰው ከኔ ጋር
እልልታ እልልታ እልልታ፣ ዝልል ዝልል ዝልል፣ እልልታ ነው ውስጤን የሞላ፣ እልልታ ነው፣ እልልታ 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 ነው ውስጤን የሞላ። በሽብሸባ ዝቅ በሉና ልሁና ምን ልሁና ከዚህ በላይ ለኢየሱሴ ምን ልሁና ምን ልሁና ምን ልሁና በሽብሸባ ነው። ከዚህ በላይ ለጌታዬ ምን ልሁና? በአባቴ ቤት በሰማዩ ስፍራ መቀመጤ ከቅዱሳን ጋራ። ጩኸት ያለው ለጌታ ከዚህ በላይ ወደ ላይ ነው። ምን አለ ምን አለ ምን አለ ምን አለ? ባይኔ በብረቱ አይቻለዋ ትልቅነቴ የማይሆነው ሲሆን የማይሆነው ሲሆን አይቻለዋ ያለቀ ሲቀጥል ወደ ላይ ነው። እኔማ አመልክሃለሁ ወገቤን ታጥቄ አመልክሃለሁ ልክህን አውቄ አመልክሃለሁ እየዘለልን ወደ ላይ ነው። አንተ ታላቅ በኃይል ታላቅ ስምህ ታላቅ ነው። አንተ ታላቅ አንተ ታላቅ በኃይል ታላቅ።
ከዛ በኋላ ነገርሽ በቃ ተቀየረ።
በቃ ከዚህ በኋላ ነገር ተቀየረ። በፊትም wheelchair basketball አለ። እሱ ላይም ውሃና ዘይት እየተቀባ እወዳደራለሁ። ለብሔራዊ ተመርጫለሁ።
ለኢትዮጵያ ብሔራዊ ለጌታ ለኢየሱስ እመኑ።
አዎ።
እዚህ ቤት ያለው ቁልፍ የትም የለም። ዛሬ እግዚአብሔር ሰው የሌለበት የሰው አሻራ የሌለበት የተከፈተ በር ይላል። የተከፈተ በር ነገ አርብ ነው አይደል? ከዚህ ምሽት ጀምሮ በስልክ ይሁን በአካል ይሁን በኢየሱስም ሰማይ በቤትሽ ትይዩ ተከፍተዋል። በኢየሱስም ሰማይ በቤት ትይዩ ተከፍተዋል። ዝም ብላችሁ እስኪ ተከፍተዋል በሉ። ተቀመጡልኝ። ኢየሱስ ይባረክ። ባርኳትስ እግዚአብሔር ይባርክሽ በለዋል። ዘርሽ የጠላት እጅ ይውረስ በለዋል። በክብር ተመለሽ። ልቀይር ነው ሰፈረዋል። በኢየሱስም international ስፖርተኛ ትሆን። በኢየሱስም ቃል አወጣለሁ። ከኔ ጋር ያለ እግዚአብሔር ያንተ ክንድ ነው። በዚች ብላቴና ላይ ቃል አወጣለሁ። ዓለም አቀፍ ስፖርተኛ ትሆን። የሞገስ እጅ በእሷ ላይ ትሆን። በተሰለፈችበት ሜዳ ሁሉ አንደኛ ትሆን። ያንተ ሞገስ በእሷ ላይ ይሆን። የተከፈተ የትዳር በር ስለሰጣት አመሰግናል። ለጌታ ለኢየሱስ ክብር አምጡ። ባከ ባርኳቸውና ሸኟቸው። እግዚአብሔር ይባርካችሁ በሏቸው። ዘመናችሁ ይባረክ በላ።